በአዲስ አበባ ጎዳናዎች የሚታየው ከፍተኛ የህዝብ ቁጥር በከተሞቻችን ከጊዜ ወደ ጊዜ እያደገ ለመጣው የህዝብ ቁጥር መጨመር ማሳያ ናቸው። ይህ የህዝብ ቁጥር እድገት ተጨማሪ ቤት ፍላጎትና መሰል የመሰረተ ልማት አቅርቦትን የሚጠይቅ ሆኗል።
በአብዛኛው የኢትዮጵያ ሕዝብ የሚኖረው የገጠር ስርዓት ህይወት ውስጥ ስለሆነ ከተሞቻችን ሊዘጋጁ አልቻሉም። የፖለቲካም የኢኮኖሚም ስርዓቶቻችን በዚያ መንገድ ስለተቀየሱ በተአምር ደግሞ ድንገት ተነስተው አሁን ለመጣባቸው ደራሽ ውሃ መልስ ሊሰጡ አይችሉም። ከተማ የረጅም ጊዜ ፕሮጀክት ነው።
ባለፉት 14 ዓመታት በአዲስ አበባ ከተማ ብቻ ቤት ፈላጊ ሆኖ ከተመዘገበው 1 ሚሊዮን የሚጠጋ ማህበረሰብ ቤት ማግኘት የቻለው ከሩብ ያልዘለለ ነው። ለእነዚህ ችግሮች መፍትሄ ይሰጣል የተባለውና በመንግስትና በግል ባለሀብቱ ሽርክና የተመሰረተው የመንግስትና የግል አጋርነት የቤት ልማት መርሃ ግብር የቤት ችግርን እንደሚያቃልል ቢታመንበትም እስካሁን ወደ ስራ መግባት አልቻለም።
ህብረተሰቡ አሁን ከሚኖርበት አካባቢ ሳይፈናቀል እዛው አሁን ባለው መሬት ላይ፣ መሬቱ ማለት ትልቅ ሀብት ነው። እዛ ሀብት ላይ ተመርኩዞ እዛ ላይ ልማት ቢካሄድ አንደኛ ከቦታው ላይ የሚያገኘው ጥቅም ይጨምርለታል። ያ ቦታ በሚበለጽግ ጊዜ ተጨማሪ አሴት ይሆንለታል። ስለዚህ ከቦታው ብዙም ሳይርቅ እዛው የተወለደበት ባደገበት ቦታ ኑሮውን አስፋፍቶ መቀጠል ይችላል። ከስራ ከመኖሪያ የስራ ቦታ አይራራቅበትም።
ይህ የመንግስትና የግል አጋርነት የቤት ልማት መርሃ ግብር በገንዘብ አቅርቦት የመንግስትን ጫና የሚቀንስ እንደሆነም ይገለጻል።
መንግስት አንድ መንግስት ሆኖ የተለያዩ ቤቶችን ከመስራት የተለያዩ ባለሀብቶችን በማድረግ መቆጣጠርን ያስችላል። ይህ ምን ይፈጥራል? በብዛት ቤቶችን መስራት ያስችለናል ማለት ነው። ስለዚህ በየጊዜው በየከተሞች ያለውን የህዝብ እድገት እና የቤት ፍላጎትን በተለያዩ ባለሀብቶችን በማሳተፍ በፍጥነት ተደራሽ እንዲሆን ማድረግ ይቻላል ማለት ነው። በአማራጭም
መንግስት ገና እያጠናሁት ነው የሚለው የመንግስትና የግል አጋርነት የቤት ልማት መርሃ ግብር ተግባራዊ ከተደረገ በመጀመሪያው ምዕራፍ በተለያዩ አካባቢዎች ቅይጥ አገልግሎት የሚሰጡ 63 ሺህ ቤቶችን የመገንባት እቅድ ያለው ነው።